ወጣ ብለን በድሬዳዋ ከተማ ተገኝተን የተለያዩ ዝግጅቶችን ወደ እናንተ ልናቀርብ ወደናል። እስቲ ዛሬ ደግሞ በሰላም ዙሪያ የሰሩ እናቶችን የስራና የህይወት ተሞክሮ እናቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እጋብዛለሁ። ጥሬን አክብራችሁ እዚህ ድረስ ስለመጣችሁ ምስጋናዬ ከልብ ነው። እስቲ እንደው ሰላም ስንል ምን ማለት ነው የሚለውን እናያለን። ለእርሶ ሰላም ማለት ምን ማለት ነው?
አንድ ሰው ሰላም ከሌለ ምንም ነገር የለም፣ ባዶ ነው። ገንዘብም ባዶ ነው፣ ሁሉም ነገር ባዶ ነው። ስለዚህ ዋናው ለሰው ልጅ ሰላም፣ በቤተሰብም ብንሄድ ሰላም ከሌለ ሁሉም ነገር የለም። ስለዚህ ዋናው የሚያስፈልገው ሰላም ነው።
ሰላም ከሌለ እናት የለችም። ሰላም ከሌለ ልጅ የለም። ሰላም ከሌለ አገር የለም። በአጠቃላይ ይሄ ነው የኔ እንትንና ሰላም ለሁሉ ነገር አስፈላጊ ነው። እንኳን እኛ አይደለም እነዚህ እጽዋቶች ሰላም ከሌለ ማደግም አይችሉም፣ አየር መተንፈስም አይችሉም።
ሰላም ወጥቶ መግባትና ውሃ ጠጥቶ ማደር፣ ዓይንሽን ለብርሃን መስጠት፣ የብርሃንን ወጥተሽ ማየት ሰላም ከሌለ የለም። ሰላም ማለት የሀገር ጉዳይ ነው። ሰላም ማለት የልጅ ጉዳይ ነው። ሰላም ማለት የነፍስ ጉዳይ ነው። ሰላም ማለት የነዚህ ጥላ ዛፍና ቅጠላ ቅጠሎች በሰላም ላይ ነው የሚኖሩት። ሰላም ከሌለ ምንም ነገር የለም። ሰላም ከሌለ ሀገሩም የለችም። ሰላም ከሌለ እናት የለችም። ሰላም ከሌለ አግብቶ ማውለድና መሳምና ማሳደግ የለም።
ሰላም በግለሰብ ውስጥ የሚኖር ነው። ከግለሰብ የሚጀምር ነው። ሰላም በቡድን አባላት መካከል የሚኖር ነው። ሰላም በአንድ ሀገር ህዝቦች መካከል የሚኖር ነው። ሰላም በሀገር የሚጀምር ነው። እንደዛ እያለ ይቀጥላል። የሰው ልጅ ተፈጥሮ በራሱ ግጭትና ሰላምን አብሮ ቀላቅሎ ነው የሰጠው። ግን ለዘመናት ሲኖር የሰው ልጅ በአኗኗር ውስጥ ከግጭት ይልቅ የሚጠቅመውን ነገር ይዞ ሰላም ላይ እንዲያተኩር አድርጎታል። ስለዚህ ብዙ ጊዜ ሰላም define ሲያደርጉ ወይም ሲበይኑ የተለያዩ ምሁራን በተለያየ መልክ ይገልጹታል። እኔ ግን የምለው የሰው ልጅን ስነ ልቦናዊ ዓለም፣ አካላዊ ጥበቃ፣ አካባቢያዊ ደህንነት የማያነጋ፣ የማይጎዳ፣ የማያጠፋ የሆነ ረቂቅ የሆነ ነገር መስፈን ማለት ነው።
ግጭት በምን ምክንያት ይከሰታል ተብሎ ይታሰባል?
የውስጣችን ያለ አንድ መጥፎ የሆነ ስሜት፣ የማይጠቅም ስሜት ሲፈጠር ግጭት ሊፈጠር ይችላል። ያ ማለት ግን የሀሳብ መለያየት ግጭትን ይፈጥራል ማለት አይደለም። ብዙ ሰው እንደየተቃኘበት አስተሳሰብ፣ ባህል፣ እምነት የተለያዩ ሀሳቦች አሉት። የተለያየ ሀሳብ መኖሩ ሊጠቅመው ይችላል። ምናልባትም ትዳር ውስጥ ልናየው እንችላለን። የባልና ሚስት የሀሳብ መለያየት ግጭትን አይደለም የሚፈጥረው፣ more ለቤቱ እድገት ትልቅ አስተዋጽኦ ነው የሚኖረው። ሴት ልጅ በሴትነቷ የተለየ አስተሳሰብ አላት፣ የተለየ ፍላጎት አላት። ወንድም ልጅ እንደዛው የተለየ አስተሳሰብ አለው፣ የተለየ ፍላጎት አለው። ያ ነገር የሴቷ ፍላጎት ለብቻው ለቤተሰቡ የሚያበረክተው አስተዋጽኦ አለ፣ ለወንዱም የሚያበረክተው አስተዋጽኦ አለ። ስለዚህ የአስተሳሰብና የአተያይ ልዩነት ነገሮችን ግጭት ይፈጥራል ማለት ሳይሆን ምኑን ያስባል የአስፈላጊነቱ እንድንረዳዳ፣ እንድንተዋወቅ፣ አንዱ የሌላውን አስተሳሰብ እንዲያውቅ፣ አተያይ እንዲያውቅ ያደርገዋል።
ሀሳብ ሊለያይ ይችላል በተለያየ ምክንያት ማለት ነው እና የሀሳብ በምለያይበት ወቅት ግጭት ሊፈጠር ይችላል ወይ?
የሀሳብ መለዋወጥ ግጭት አይፈጥርም፣
ግጭትን ማነሳሳት ይችላል ወይ?
ማነሳሳት ይችላል። ግን ያን የተነሳሳ ግጭት ማስከን የሚቻለው ግጭቱ በምን አይነት መልኩ ነው? Even አንዳንድ ጊዜ የሚፈጠሩ ግጭቶች አሉ፣ በሃይማኖት፣ በዘር። ይሄንን ነው መጀመሪያ ከሁሉ ነገር በፊት ልንዋጋው የምንገባን፣ ልናቆመው የሚገባን። ፈረስ ዝም ብሎ ሲሮጥ የምትዩ ነገር ሲኖር ነው የሚቆመውና ይሄንን ማስቆም መቻል አለብን። Especially ሴቶች፣ እናቶች። እና እርግጥ ነገሮችን ያከረረ ጸብ ላይም ባያመጣ እንኳን ሊያካርር የሚችል አንድ ትንሽ impact ይኖረዋል።
የሀሳብ ልዩነት ግጭት የሚፈጥርበት ወቅት አለ። ለምሳሌ ሀሳባችንን እንናገራለን፣ እንገላለጻለን።
ግን የኔን ሀሳብ መቀበል አለብህ። የኔን ሀሳብ ካልተቀበልክ ሞቼ እገኛለሁ፣ ካንተ ሀሳብ የኔ ሀሳብ የበለጠ ነው ብለን ሌላ ትንኮሳ ስንጀምር ያቺ የሀሳብ ልዩነት ምናልባት የዚህኛው የግጭት መነሻ ሊሆን ይችላል። ብዙዎቻችን ማለት ነው። እሱ ሀሳቡ እንደዚህ ነው። በመለያየትም ማለት ነው በሀሳብ ልዩነትም አብሮ ሳይጋጩ በሰላም መኖርም መቆየትም ይቻላል። አስታራቂ ሀሳብ እንዲመጣ በተለይም በምንከተለው ደንብና ሕግ ለምሳሌ ዲሞክራሲ ያስፈልገው እኮ አንደኛ የሀሳብ ልዩነቶችን ለማስታረቅ ነው። ለምሳሌ ምርጫ ይካሄዳል ይባላል። 41 ከ51 ከሆነ በቃ እነዛ ልዩነቶች ያኛውም ልክ ሆነ የኛውም በድምፅ ብልጫ ስለተበለጠ ለዛኛው እንገዛለን ብለን እናስባለን። ሌላው ሌሎች ሰዎች ያንን የሚያዩበት ለምሳሌ ባህላዊ የግጭት አፈታታችን ዘዴ ይህን የሀሳብ ልዩነት ማለት ነው። እዚህ ጋር ባህላዊ ስንል በደንብ ማለት የበሰሉ ሰዎች በባህላችን ውስጥ የነበሩና እያከሰምነው በመምጣታችን ምክንያት ያንን አሁን ልንጠቀምበት የማንችልበት ትንሽ ደረጃ ላይ እንዲደርስ ያደረገው አንተም እንደዚህ ስህተት አለብህ፣ አንቺም እንደዚህ ስህተት አለብህ፣ ሁለቱ እንዲዳኙ እናደርጋለን፣ ፍትህ እናገኛለን። መሀል ላይ ግን እኔ በጉልበት ጡንቻዬን ተማምኜ መሳሪያዬን ተማምኜ የማደርግ ከሆነ የሀሳብ ልዩነት በዛ መልኩ የግጭት መንስኤ ሊሆን ይችላል።
እንደው የግጭት አይነቶችስ የሚባሉ አሉ?
ግጭት በጣም ሰፊ ነው፣ እንደ ሰላም ሁሉ ማለት ነው። ሰው ሲለው እኮ ከአምላኩ ጋርም ይጋጫል፣ ከራሱ ጋር ይጋጫል። በነገራችን ላይ ማንነት የሚሉት የምጠበቀው እኔ ብዙ ጊዜ ስጠቀምበት ሰፊ ነው። ሰፊ ነው ስንል እኔ ብቻ አይደለሁኝም። ውስጤ ብዙ ነገሮች አሉ፣ ብዙ አካላቶች አሉ። እኔ ውስጥ ማህበረሰቤ አለ፣ እኔ ውስጥ ባህሌ አለ፣ እኔ ውስጥ እምነቴ አለ፣ እኔ ውስጥ ፈጣሪ አለ፣ እኔ ውስጥ ልጆች አሉ፣ እኔ ውስጥ ቤተሰቦች አሉ። ከነዛ አንደኛው አካሌ ላይ ሳዘነበል ይሄ egoistic የሆነው ማንነቴ ሲያደላ ሌሎችን ነገሮች ስተው ራሴ ከራሴ ጋር የምጋጭበት ወቅት አለ። ስነ ልቦናዊ ግጭት የምንለው ማለት ነው። ሰው ልጅ ሰው ከራሱ ጋር፣ ሰው ከሌላ ሰው ጋር፣ ሰው ከቡድን ጋር፣ ቡድኖች ከንዑሳን ቡድን ጋር፣ አንድ ቡድን ውስጥ ማለት ነው። ቡድኖች ከሌላ ቡድን ጋር የሚጋጩበት አለ። ብዙ ጊዜ አሁን እኛ የምናነሳቸው የብሔር፣ የሃይማኖት የመሳሰሉት የምንላቸው ግን አንትሮፖሎጂስቶች መሰረታዊ የግጭት ከመንስኤዎቻቸው ጋር የሚያደርጓቸው ለምሳሌ ያለን እኛ ስለ ራሳችን የገነባነው የማንነት ምስል፣ እኔ የተሻልኩ ነኝ፣ እኔ የበለጥኩኝ ነኝ፣ እኔ ልጠቀም ይገባኛል ብለን ያንን አስተሳሰብ ራሳችን ብቻ ሳናስቀረው ሌላው ላይ ለማሳደር ስንሞክር እነዚህ ግጭቶች የተለየ መልክ ይይዛሉ። አንድ ቡድን ከሌላው ቡድን ጋር፣ እንደ ግለሰብም እንደዛው እና በርካታ ናቸው።
እናት ብዙ ልጅ ነው ቤት ውስጥ የምታሳድገው። ብዙ ጸባይ ያላቸው ልጆች ናቸው። ሁሉም ልጆች አንድ አይነት ባህሪና ጸባይ የላቸውም እና የሀሳብ ልዩነት ሲኖራቸው ከቤት ጀምሮስ ግጭት ይፈጥራል? ያ ነገር የሀሳብ መለያየታቸው የሚያደርጉት ነገር ግጭት ይፈጥራል?
በቤተሰቤ ውስጥ ማለት ነው ቅራኔ ከተፈጠረ ማለት ነው በልጆችም ይሁን በባለቤቴም ይሁን በራሴም ይሁን ማለት ነው ያን ጊዜ እሱ ከተቆጣ እኔ ግድ መቻል አለብኝ ማለት ነው። እኔ ከቻልኩት ያ ነገር ይቀዘቅዛል እንጂ እንትን አይልም ማለት ነው። ስለዚህ እኔ የግድ እሱን አለመናገር፣ በቃ በዝምታ መጨረስ ወይንም ማሳመን ከቻልኩኝ ማሳመን፣ እኔም ከተቆጣ እሱም ከተቆጣ ይብሳል እንጂ ይሄ ነገር አይበርድም ማለት ነው። ግዴታ ማበረድ አለብኝ ማለት ነው። በልጆቹም በኩል ካለ ልጆቹንም የግድ እናትና አባት ማስተማር አለባቸው በቤት ውስጥ ማለት ነው። ቅራኔ ከፈጠሩ እንዲህ አይደለም እንደዚህ ነው ልጆቼ፣ እንደዚህ አታድርጉ፣ እናንተ ወንድማማቾች ናቸው፣ እንደዚህ ነው፣ ተዋደዱ፣ አብሮ ኑሩ፣ አብሮ ተፋቀሩ ኑሩ ብዬ አሳምናቸዋለሁ ማለት ነው። አባትም እንደዛው ያሳምናል ማለት ነው። ከውጭም አሁን ለምሳሌ መንገድ ስሄድ ወይም ሁለት ሰው ይጋጫል ማለት ነው። ያ ሁለት ሰው ሲጋጭ ሁለቱም አንድ እሳት ይሆናሉ። አንድ እሳት ሲሆኑ አንዷን ቶሎ የሚመለስልኝ ሰው ይዝና ያ አንዱን አቁመና እሷን አንዷን የያዝኳትን አሳምናታለሁ። እንዲህ አይደለም እንደዚህ ነው፣ እንዲህ አይደለም እንደዚህ እና ይሄ የምትጣሉበት ነገር የለምና እና ተስማምታችሁ ኑሩ ብዬ አሳምናቸውና ወይ እዛውንም አስታርቅና እለያቸዋለሁ ማለት ነው።
በቤተሰብም ልጆች አሁን አሉ፣ በውጭም ማርገብ ያለብን እኛ ነን። ለምሳሌ እናት አለ፣ እኔ ልጆች አሉኝ፣ ሁልጊዜ ይጣላሉ። ቁጭ አርጌ በቤተሰብ እንትን ምንድን ነው ችግራችሁ? ወዴት ልትሄዱ ነው? ያንተ ሀሳብ ምንድን ነው? ያንተ ሀሳብ ምንድን ነው? የሁለቱንም እንትን ብዬ ያ ነገር አስታራቂ ነገር የማድረግ መሄድ አለብን።
ባህላዊ የግጭት አፈታት ዙሪያ እናንተ ችግር በሚከሰትበት ጊዜ በምን አይነት መልኩ ነው ግጭቱ የምትፈቱት? ለእርስዎ እድሉን እንሰጣለን።
በየመንደር ያሉትን ወንዶቹንም ወጣቶቹንም ሰብስበን እኛ በየ15 ቀን እንዲህ ዛፍ አለች የምንሰበሰብበትም ቁጠባ ሰብስበን ምንድን ነው ችግር፣ ልጆቹስ ምንድን ነው ችግራችሁ? እስቲ ችግራቸውን ንገሩን። ለምንድን ነው እርስ በርስ እንትን የምትሉት? ለምንድን ነው ጎማም መንገድም እንትን የምታደርጉት ስንል መልሳቸው ምንድን ነው? ከኋላ ግፊት እንትን እያደረጉን ነው እንጂ እኛ ምንም እንትን የለንም፣ ይሄንን ለማድረግ ምንም ሀሳቡም የለንም ብለው ነው ያሉን። አንዳንድ እናቶችም ደግሞ እንደዚሁም ከልጆቻቸው ጋር እንትን የሚሉ አሉ። ያንንም ደግሞ ግጭቶች እየፈታን ዛሬ በተለይ አሁን ልጆቻቸውን ወደ እነሱ እንዲያመጡ እንዲመክሯቸው ምንድነው ችግራችሁ? በተለይ እኛ 1 ለ5 አለን አካባቢዋ። ዛሬ 1 ለ5 ምንድነው ትጠይቃለች። ዛሬ ሰላም ነው ወይ? እንደምን አደራችሁ? ምን ችግር አለ? ያንን በውይይት እንፈታለን። ባሏን ለብቻ እንጠይቃለን፣ እሷን እንጠይቃለን። በቤተሰብም ከሆነ እንደገና ደግሞ የአካባቢውን ጎረቤት እንትን ብለን እናስታርቃለን።
እነዚህ እናቶች እንግዲህ በባህላዊ የግጭት አፈታት ላይ የተለያዩ ስራዎችን የሰሩ ናቸው። ሌሎቹ ደግሞ ሁለቱ ደግሞ ሰላምን ለማስፈን አምባሳደር ተብለው ተመርጠው የተለያዩ አካባቢዎች በመሄድ የተለያዩ ስራዎችን የሰሩ እናቶች ናቸው። ተመርጣችሁ በሄዳችሁበት ወቅት እንደው ምን ምን ስራዎችን ነበር የሰራችሁት የሚለውን እስቲ ከርሶ።
ሁለት ዩኒቨርሲቲ ነው ከሄድንበት እኛ ጋር በጣም እንትን የሆነብን። አንደኛ ቤኒሻንጉል ጉሙዝ የተበታተነ አስተዳደር ያቃተው፣ ርዕሰ መስተዳደር ያቃተው፣ ሀገር ሸማግሌ ያቃተው፣ እንደው እኛ ስንገባ ስናለቅስ፣ እኛ ተንበርክከን ስንሰፈሰፍ እኛን አነሱንና የባሰ ራሳቸው ተቃቅፎ ተለቃቀሱ። አንደኛው እሱ ነው። አንዱ አዳማ ነው። አዳማ ይሄን ያህል የተቀመጥን ያህል ፊታቸው ቆመ። ያማይሰማንም ያማይሰማ በስንት ቡድን ተከፋፍሎ ያንን በአንድ መደብ መልሰን በአንድ መደብ አስታርቀን ሌሊት በ12 ሰዓት ገብተን አስተዳደሩ ጋር በ6 ሰዓት ወጣን። ለነሱ ሰላም ብለን በ12 ሰዓት የገባን በ6 ሰዓት ላይ ማታ ወጣን። ስኳር ያለበት እየራባት ማስቲካ እያኘከች ከረሜላ እየበላች መጨረሻ ላይ ተግባባን። በመግባባታችን እንደገና ተማሪ ራሱ ጠራ። ማግስቱ ተመልሰን እንደንላቸው ስንሄድ ቀን በሙሉ ከነሱ ጋር ዋል። ራሳቸው የአዳማ አስተዳደር ፈርቶ እኛን ከኋላ ቀርቶ ከእኛን ላከን። ፈጣሪ ያገዘን። ልጆቹን በአንድ መደብ አመለስ፣ በአንድ መድረክ ላይ ያመጣናቸው። መጀመሪያ የተከፋፈሉ ያን የሌላ እንትን ነው ቡድን ነው የሆነው፣ ያኛው ሌላ ቡድን ነው፣ ያኛው ሌላ ቡድን ነው የሆነው። እሱም በአንድ መድረክ አምጥተን አወያይተን አፈቃቅረን አሳስመን እራት ከነሱ ጋር በልተን ተለያይተን ወጣን።
የተከሰቱ ግጭቶች ነበሩና እነዛን ግጭቶችስ እንዴት ነው የፈታችሁት?
ባህር ዳር ላይ ነው የመጀመሪያውን ጉዞ ያደረግነው። ባህር ዳር ላይ ጉዞውን ስናደርግ ብዙ ነገር ከሰራን በኋላ ወደ ዩኒቨርሲቲ ነበር የሄድነው። ዩኒቨርሲቲ ላይ ኃይለኛ ሁከት ነበረ እና ጥሩ ነገር አልነበረም፣ ጥሩ ስሜት አልነበራቸውም እና ደጅ ነበር የተኮለኮሉት። እኛ የሰላምን ባንዲራ ይዘን፣ ማለት እርግብ ያለችበት ነጭ ባንዲራ ይዘን ሰላም እያለን ስንገባ እኛን ሲያዩ አዳራሹን ሞሉት ገብተው። ከዛ አዳራሽ ውስጥ ስናነጋግራቸው ጭራሽ እንባ ነበረ እንትን ያላቸው። ምክንያቱም እናታቸውን ማስታወስ ትተዋል። ዩኒቨርሲቲ ከገቡ በኋላ ማንን አስታውሰዋል? የራሳቸውን እዛ ጋ ያለውን የማንነታቸውን ጥያቄ ምናምን ነው። By the way የዘር ልዩነትና የዘር ጠብ አልነበረም እዛ ጋር።
ግን ከ management ኡ ጋርም ከምናምን ጋርም የሆነ ሁከት ነበራቸው እና ገብተን ስናነጋግራቸው እያለቀሱ ነበረ ሲያወሩን የነበሩት። እና እግዚአብሔር ይመስገን ትልቅ ሰላም አስፍነን ወጣን። ከዛ በኋላ ወደ መቀሌ ነበር የሄድነው። መቀሌም ተቀበሉን፣ ወጣቱንም አነጋገረን። ዩኒቨርሲቲ ላይ ብዙ ጊዜ አንዳንድ ያየናቸው ችግሮች የምንላቸው ነገሮች በዩኒቨርሲቲ ውስጥ ስንገባ ባህር ዳር ላይ እንዳገኘነው ተማሪ ሌላ ቦታ አላገኘነው። ምክንያቱም ተማሪዎች ይቀነሳሉ አይደል ነው ወይንም የተወሰኑ ሰዎች ናቸው የምናገኛቸው። ነገር ግን አውርተናቸዋል፣ ተቀብለውናል። ከፕሬዚዳንቱ ጀምሮ፣ ፕሬዚዳንቱ በአጋጣሚ ፍቃድ ላይ ወደ ውጭ ነበርና ከ vice ፕሬዚዳንቱ ጀምሮ ነው እንትን ያደረግነው። ክልሉ ላይ የነበረውን ችግር ሳይሆን ልናወሳ የመጣ ነው ኢትዮጵያ ላይ ያለውን ችግር፣ በሀገራችን ያለውን ክፋት የሆነውን ከውጭም ሆነ ከየትም ቦታ መጣብን የሌለብንን ፍቅር ሊያደፈርስ የመጣ አንድ ቆሻሻ ነገር እንዳለ ነበር ያወራ ነው። እናት ለቅሷ ብዙ ነው። ምክንያቱም ስለ ልጇ፣ ስለ ባሏ፣ ስለ ወንድሟ፣ ስለ አባቷ ብዙ መከራ ያለባት እኛ ነንና ስንወጣም እኛ ወክለን የወጣ ነው 52 ሚሊዮን የኢትዮጵያን ሴቶች ነው። የኢትዮጵያ ሴቶች ችግራችን ይህንን ሰላም ከሌለ ተጎጂዎቹም መጀመሪያ የምንጠፋውም እኛ ስለሆነን ችግራችንን ነው ይዘን የወጣ ነውና እውነትም በየሄድንበት ቦታ ችግራችንን የፈቱ ወጣቶችን የፈቱ እንትኖችን አይተናል። አዳማ ላይ ሊቀበሉን ፈቃደኞች አልነበሩም። ወጣቶቹ ጋር ስንገባ ጭራሽ ቴሌቪዥን ያዩብን ነበር። እንደዚህ ብለን እዚህ ጋር ስንቆም እንደዚህ እያሉ ቴሌቪዥን ያዩ ነበር። ምንድን ነው የመሰልናቸው? ከዛ በፊት በሆነ የኮምፒውተር ጉዳይ ብቻ በሆነ IT ስራ ጉዳይ፣ ትምህርት ጉዳይ ላይ ትልቅ ችግር ነበረባቸው መሰለኝ ከ management ኡ ጋርና ተንበርክከን አወራን፣ ብዙ ነገር አወራን። ከዛ እራት ካልበላን አሉ። ከዛ የ management ኡ ላይ ያለውን ችግር ነገሩን። ገባን። ፕሬዚዳንቱም የነበሩት በወቅቱ የነበረው ፕሬዚዳንት ጥሩ አቀባበል አድርጎልን ከሱ ጋር ስለ ወጣቱ ምንድን ነው፣ ምክንያቱም እናንተ ዛሬ ስትወጡ ነገ ወታደር አለን ያሉን ሲሉን ይሄን ነው የጠየቅነው። እኛ ወታደር ያመጣነው ልጆቻችንን ልንጠብቅ እንጂ ልጆቻችንን ሌላ ነገር ልናስደርግ አይደለም። ስለዚህ አሁንም ይሄንን እንድትነግሯቸው እንፈልጋለን። ሌሎች ያሉትን ችግሮች የኮምፒውተር ጉዳይ ነው። እዛም ደስ የሚለው ምንም አይነት የዘር ችግር አልነበራቸውም።
ግጭት ከመፈጠሩ በፊትስ በባህላዊ መንገድ በምን መልኩ ነው የምትሰሩት?
ብሔር ብሔረሰብ ጋራ ነው የምኖረው። ሀረሪ አለ፣ ኦሮሞ አለ፣ አማራ አለ፣ የኔ ግቢ ማለት ነው። አሁን እኔ ሶማሌ አለ። ከነዚህ ሁሉ በፍቅር ነው እስካሁን ድረስ ያለ ነው። አንድ ቀን ሳንነጋገር፣ አንድ ቀን ሳንጣላ፣ ችግር ስመጣም ችግር አብረን ነው የምንፈታው። እኛ ስድስት ነን፣ ስድስታችን እንደዛው ነው የምንፈታው። አንድ ቅራኔ ከመጣ እዛው ጎረቤት ገብተን ቅራኔያችን ገብተን እንፈታለን። ከውጭም ሰው አንፈልግም። እንዳውም ሽማግሌ ከውጭም አንፈልግም። ራሳችን እንፈታለን፣ ራሳችን እናስማማለን። ያን ጊዜ ነው ሰላም እናወርዳለን።
ባህላችን ባህላዊ የሆነ መፍቻ መንገዶች አሉት። አብዛኛው ሰው አሁን ከህግ ይልቅ እኔ በምኖርበት አካባቢ የሚፈራው ፍትሃዊውን የባህል መፍቻ መንገድ ነው። ማነው ባህላዊውን የፍትህ ስርዓት ነው። ለምሳሌ 6 ወር ታስሬ እወጣለሁ ዳቦ በልቼ እስር ቤት ይላል አንዳንድ ሰው። እርግማን አለ። እናቶች ይረግሙሃል፣ አባቶች ይረግሙሃል፣ ማህበረሰቡ ያገልሃል። ቅጣቱ አስፈሪ ነው። ከድርጊቱ ሊታቀብ ይችላል። እኔ ልጄ አይደለህም፣ እኔን ካልሰማኝ እምልህን ይህን እሴቶቻችን አሉ አበልጽገውን እስካሁን ድረስ ያኖሩ ነው። እነሱን እናነሳቸዋለን። አሁን እኔ የተወልጄ ያደግኩት ሀረር ነው። አላህን ፍራ ከተባለ አንድ ሰው ማለት ነው ቀጥ ነው። አሁን እየጠፋ መጥቷል፣ እያጣ ነው ይሄዳል። የአላህን ታላቅነት የአላህን መፈራት እያዋረድ ነው ከመጣን system ኣችን ምን እያደረገ ይመጣል? ያም እሴት ገደል ይገባና በመካከላችን ያለው የአውሬነት ወይም የሰው ልጅ ከአውሬ የማይለይባቸው ባህሪያቶች ይገናል፣ ይነግሳል። እናቶቻችን እየሰሩ ነው እዚህ ጉዳይ ላይ፣ በሰላም ጉዳይ ላይ ትልቅ አካሄድ ነው። በነገራችን ላይ ይህንን በሁለት መንገዶች በጣም ጠንካራ ጎኖቹን አይቻለሁ። እናቶችን የሰላም አምባሳደር አድርጎ ማቅረብ፣ ሰላም የሚለው ጽንሰ ሀሳብ እናት ከሚለው ጽንሰ ሀሳብ፣ ተፈጥሮ ከሚለው ጽንሰ ሀሳብ፣ አገር ከሚለው ጽንሰ ሀሳብ፣ ፍቅር ከሚለው ጽንሰ ሀሳብ ጋር አብሮ የሚዛመዱ ተዛማጅነት ያላቸው ነገሮች እንደሆኑ አስባለሁ። እዩ እስኪ ይህን ተፈጥሮ አሁን እዚህ ቁጭ ብለን ማለት ነው፣ እንዴት ደስ የሚል ገንቢ የሆነ ማራኪ የሆነ ተፈጥሮ ነው። ምርታማነት ምልክት ነው። ከነዚህ ጋር የሚሄድ ነው እና ሴቶች በተለይ ከሰላም ጋር ትልቅ አስተዋጽኦ አላቸው። ምክንያቱም በተለይ የሚጎዱት ሴቶችና ህጻናቶች ናቸው። ግጭት ባለ ጊዜ እነሱን አምባሳደር ማድረግ ማንም ሰው በእነሱ ላይ የሚጨክን አንጀት የለው። ምክንያቱም victim ስለሆኑ ከልባቸውም የሚሰሩት እነሱ ናቸው። የሚያጡትም loss ኡም ሴት ነች። የቤተሰብ ኃላፊነት የሚሆንባት በግጭት ባሏ ቢሞትባት ያሳደገችው እህ ብላ 9 ወር አምጣ 9 ወር ተንከባክባ አሳደገ የሚሞትባት ልጅ የሚጎዳት ከማንኛውም የህብረተሰብ ክፍል በለጠ ሴት ልጅ ነው፣ እናት ነው። ከዚህ በተጨማሪ ደግሞ በተለይ ሰላም እንዲሰፍን እስከ ዘለቄታው በቤት ውስጥ ያላት ኃላፊነትም አለ። አስተዳደግ ላይ የእናት ሚና ትልቅ አስተዋጽኦ አለው። በጭራሽ ማንኛውም ቦታ ላይ ስንሄድ አስቀድመው ግጭት ሲፈጠር የሚይዙት ሴቶች ናቸው ብዙ ጊዜ አይተን ከሆነ፣ ምክንያቱም ጉዳቱን ጠባሳውን ያውቁታል አሳምረው ከማንም በላይ።
በዚህ በግጭት ዙሪያ የሰሩት ጥናት ወይ ደግሞ ያደረጉት የሰሩት ነገር ካለ?
የትኛውም ሃይማኖት የሰላም ሃይማኖት ነው። የትኛውም ሃይማኖታዊ መሪ ኢየሱስንም በለው ነብዩ መሐመድን በል የሰላም አባቶች ናቸው ሁሉም ማለት ነው። ሰላምን ሁሉም ሰው ይፈልገዋል። ርዕዮተ ዓለም ብናደርገው ለምሳሌ የተለያየ ፈንጥቀን ከምናደርገው ድርጅቶች ከፍተን የገሌ የ racism የገሌ ምናምን ነገር እያልን ከምንከፍት ሰላሚዝም የሚባል ትልቅ social movement ቢጀመርስ፣ ይህንን ለምን ከግቢ አልጀምርም ብዬ ወይ ይህን ነገር ለሀገሬ ባበረክት ምናልባት እያደር ዘለቄታ ያለው ሰላም ለማምጣት በሰው ልጆች አእምሮ ውስጥ ነው ጦርነት የሚፈጠረው የሚል መፈክር አለው። ሰላምንም የምንገነባው የሰዎች አእምሮ ውስጥ ነው፣ የሰዎች ሕሊና ውስጥ ነው የሚል ዩኔስኮ የሚከተለው ሎጎ አለ፣ ዋና ቃል ማለት ነው። ለምን ይህን ነገር አንተክልም? እናት በልጇ ውስጥ የሰላምን በተለያየ መንገድ ግጭቶች ይፈጠራሉ። ግጭት የትም አይቀርም። እግርም ይጋጫል ይባላል፣ ምንድነው ጥርስና ጥርስም ይጋጫል ይባላል። እንዴት ነው handle ማድረግ ያለብን? ማጥፋት አንችልም። ግጭት ከሌለ ሰላም የለም፣ ሰላም ከሌለ ግጭት የለም። ሁለቱ አብረው ነው ያሉት። ዋናው ነገር ግን እንዴት እንፈታለን? ባህላችንም ሃይማኖታችንም ብዙዎቹ የሚያስተምሩ የሃይማኖት ሰዎች ያንን ነው፣ እንዴት እንደምንፈታው። ከጎረቤቴ ጋር በሰላም ነው የኖርኩት ብሎ እንዲያምን የሚያበረታታ ተቋማትን ብናበረታታ ያንን ስርዓት ምንፈጥር፣ ፍትህ እንዲከበር፣ ህግ እንዲከበር፣ አንደኛው የሰላም መደፍረሻ ወይም የግጭት መነሻ ህግ አለማክበር ነው። ስለዚህ institution ኣችንን ማጠናከር መቻል አለብን። እነዚህን ክፍተቶች አጥንተን በየጎራው ማለት ነው እሱ በየስፍራው ያሉትን ግጭቶች እስከ መጨረሻው የምናስወግድበትን መንገድ የሚያስፈልግ ፕሮጀክት ምናልባት የሚደግፈኝ አካል በእርግጥ ዩኒቨርሲቲም ከኔ ጋር አብሮ ነው የሚሰራው ካለ ከአንድ ቦታ ተነስተን እያጠናከርን institutionalized እያደረግን ከሄድን ግጭትን መፍታት ይቻላል። እንደ ድሮ አባቶቻችን ማስቀረት አይቻልም።
ማስቀረት ይቻላል?
ግጭት ተፈጥሮ ነው። ለምሳሌ ግጭት ይኖራል፣ መለያየት ያታያል። ሁለት ሰዎች ይጣላሉ እኮ። ብዙ ጊዜ የምትሰጥ ምሳሌ ያለች ብርጭቆ ግማሽ ድረስ ውሃ ተቀርቶበታል፣ ተቀምጧል። አንዱ ሰውዬ ግማሽ ባዶ ነው ይላል፣ ከዚህ በላይ የለውም። ሌላኛው ደግሞ ግማሽ ሙሉ ነው ይላል። ሁለቱም ሰዎች ልክ ናቸው። አተያያቸው ግን ልክ ነው። ያም ግማሽ ባዶ ነው ማለቱ፣ ይሄኛውም ግማሽ ሙሉ ነው ማለቱ ማለት ነው። እኛ ግን ብዙ ጊዜ የምናየው positivist በሆነ ሙሉ የሆነውን ነው፣ ጎዶሎ የሆነውን አናይም። አንድ የሰዎች የ pessimism እና optimism የሚባል ነገር አለ። ጸለምተኝነት ያለው ሰው ማለት ሌላውን ጥሩ ያልሆነውን ጎን የሚያይ ሰው አለ፣ ጥሩ የሆነውን ጎን የሚያየው ሰው አለ። ሁለቱም ባታያቸው ግን ልክ ናቸው። ያዩበት መንገድ ግን ከ personality ያቸው ጋር ይለያያል። ያንን መረዳት።
ለወደፊቱ ችግሮች ከመፈጠራቸው በፊት ለመስራት ያቀዳችሁት ነገር ምንድን ነው?
ዋና ዋና ለሀገርም ሳይሆን ቅድመ መጀ ለህይወታችን፣ ለልጆቻችን፣ ለወገናችን፣ ለሀገራችን አራቱም መንገድ ይዘን ቃል የገባን እንሰራለን። መስዋዕትነት መጀመሪያ ከምን ይነሳል?
ሰላም አለ ብሎ መተኛት አይደለም፣ ሰላም የለም ብሎ ማሰቡም ይገባል። ስለዚህ ሁለቱም ተቃራኒ ስለሆነ ማይለያዩ ስለሆኑ ይሄንን የጋራ ለማንሳት እንሰራለን ቃል ገብተን የመጣ ነው።
እስከ ሞታችን ድረስ በዚህ በሰላም ጉዳይ ላይ ልንሄድበት ቃል ገብተናል። እኛ 21ዳችን አገር ስትኖር ነው ሁላችንም የምንኖረው እላለሁኝ። በሰላም በግጭት ጉዳይ ላይ አሁንም መቼም stand by ነን። በተለይ 21ዶቻችንን stand by ነን። ወር ከ15 ቀን እስከ ስፖርት ሜዳው ድረስ ወር ከ20 ቀን ሲሆነን ልጆቻችንን በትነን ነው። ምክንያቱም ሰላም ከሌለ ከልጆቻችን ጋር መኖር አንችልም። ሁሌ እያለቀስን ነው። እኔ ራሴን ስገልጸው ልጆች አሉኝ የማሳድጋቸው ልጆች። ጦርነት ሲመጣ መጀመሪያ እኔ እንድሞት ነበር የጠየኩት እግዚአብሔርን። ምክንያቱም ለምን እኔ ከሞትኩ የልጆቼን ሞትም የልጆቼን ስቃይም አላይባቸውም እና እግዚአብሔር ጦርነት እንኳን ቢሆን የትኛውን ልጅ ነው ጥዬ የሚሄደው? የወለድኩትን ያልወለድኩትን ያሳደግኩትን እንደዛ ብሎ ነገር ውስጤ ስለሌለ ሁሉም ልጆች ልጆቼ ናቸው እና እነዛን ልጆች በትኜ ሮጬ ከማመልጥ ምክንያቱም ነፍስ ነችና መጀመሪያ ሞትን ግን ለራሴ ጠይቄያለሁ። እና አሁንም እናቶች ጀግኒቶች ናቸው። እናት የሄደችበት መንገድ ሁሉ የረገጠችው መሬት እንኳን ያብባል። እና ሰላምን ለመስራት ማንም እናት ወደኋላ አትልም።
በሌላ አካባቢ ባህላዊ ግጭቶችን የሚፈቱት ወንዶች ናቸው። በዚህ በድሬዳዋ አካባቢ ሴቶች በባህላዊ ግጭት አፈታት ዙሪያ መሰማራታቸው የተለመደ ነው ወይ?
የችግር ቀማሽ ሴት ናት። የልጅ አሳዳጊ ሴት ናት። የአካባቢ ችግሮች ሲኖር ቶሎ ሮጣ የምትመጣ ሴት ናት። ሲጮህ ሮጠን እንትን የምንለው እኛ ነን። ስለዚህ ወንዱ በእርግጥ አይካፈልም አይደለም፣ በብዛት ወንዶች ወደ ስራ ነው እንትን የሚሉ፣ ሴቶች ናቸው ለዚህ ዘብ ቆመው የሚሰሩት። በተለይ እኛ አሁን 2012 ላይ እቅዶች አለን። በየመንደር ሳይሆን በየቀበሌውም ከ1 ለ30 መሪዎች ጋር በመነጋገር ከ community police፣ ከሰላም፣ ከሴቶችና ህጻናት፣ ከቀበሌ፣ ከሃይማኖት መሪ የተውጣጣው ከኛ ጋር ተገናኝተው ህብረተሰቡን ሰብስበው ስለ ሰላም ጉዳይ፣ ስለ ግጭቶች አወጋገድ ይሄንን እንዲያስተምሩን እንዲም እንትን የሚል በቃለ ጉባኤ ላይ ይዘን ይሄንን ተነስተናል።
ባህላዊ የግጭት አፈታት ላይ የሚሳተፉት በብዛት ማለት ነው ወንዶች ናቸው እና በእናንተ አካባቢስ የሴቶቹ የተለመደ ነው ወይ?
አሁንም ሴት ብቻ አትሰራም፣ ወንድም ከኛ ጋራ አንድ ሶስት ጨመርን እንሰራለን አብረን። እንደዛ የምንሰራም አለ ማለት በሰፈር ላይ እንሰራለን። አሁን ወደፊት ለ2012 ከአሁን ሰዓት ጀምሮ እስከ ቀበሌ 09 ድረስ እንሰራለን ብለን እቅዳችን በውሳኔ ላይ።
እናቶች ሰላምን ከሰበኩ፣ እናቶች በሰላም ላይ ከሰሩ ለውጥ ሊመጣ ይችላል ወይ?
አድብ ብላ የምትከለክል ልትደበድብ እኮ ስትል እኮ ሴት ልጅ እኮ ድብድብ ካልወጣው ብዬ እንትን ስል የምትከለክለኝ እናቴ ነች። የሰው ልጅ አትምታ አላልኩም ወይ ብላ ቁንጥጥ አድርጋ እኮ ነውር እንደሆነ ግጭትን የምታስወግደው እኮ ሴት ነች። ማለት አሁን እዛ አደባባይ ላይ አተን ካላየ ነው በቀር የሰው ንብረት አታምጣ፣ አትዝረፍ ሴት ነች። ብዙ ነገር ማለት ነው እሱ በተለይ ህጋዊ ተቋማት ላይ ፍትህ መስፈን አለበት። Structural ፍትህ ካልሰፈነ በሴቶች ጥረት ብቻ ሰላም አይመጣም። መሰረታዊ ሰላም ግጭትን ልናበርድ እንችላለን፣ የተፈጠሩ ግጭቶችን። ፍትሃዊ ስርዓት አንዱ ብቻ ተጠቅሞ ሌላው ከተራበ እስካሁን የያዘን ለዘመናት የጠነከረው ባህላችን ነው እንጂ የምንነጣጠቅበት ዘመን ላይ አንዳችን አንዳችን የምንገድልበት ዘመን ላይ ደርሰናል። የዚህ ልጆቻችንን የራሳችንን አስተሳሰብ ማጠብ መቻል አለብን። ያንን ለማጠብ ደግሞ ብዙ ስለ ሰላም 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 ማለት አይደለም። ሰላም ስንል ምን ምን ነገሮችን ነው የሚያካትተው? እኔ individually መንገድ ላይ ሲሄድ አንዱ ሰውዬ ገፍቶ ምናምን ነገር እንደ ይቅርታ አትልም እንደ ምን ስለሆንክ ምናምን ነገር ብሎ ሊሄድ ይችላል። መጋበዝ ነው ያለብኝ ከጥቂቷ ነገር ሲነሳ ማለት ነው። ፌስቡክ ጽሁፍ አይተው ልጆቹ ያልተፈጸመ ያልተፈጠረ ነገር ብሔር የተነካ አገር የተነካ ያ ነገር ትክክል ነው ትክክል አይደለም ለማጣራት ሚዛናዊነት ጠፍቷል። ነገርን አዳምጦ እህልን አላምጦ ማነው አላምጦ ይባላል። ባህላችን በደንብ ያውቀዋል። ከስሩ ነው ውሃን ከጥሩ ነገርን ከስሩ። እነዚህ ሴቶች ሁላ ጠፍተውብናል። አባቶቻችን ያስተማረው እነዚህ ነገሮች ማስተማር ግጭት የሚያለው ማንም የበላይ አይደለም። ከንግግርህ ተቆጠብ። ግጭት የሚያስነሳ ንግግር አንተ የበላይ አይደለህም ልጄ፣ እኔ ጎበዝ ነኝ አይደለ ከገሌ የተሻልኩ ነው አይደል? አአ አንተ ለራስህ ነው ጉብዝና። እገሌን ጎበዝ ነኝ እመንልኝ ብለህ መደባደብ ይመጣል። ህፃን ልጅ አሁን አንዳንዴ የጎረቤቴ ልጅ ይመጣል። አሁን እኔ ጎበዝ ነኝ አይደለ ከእንትና እበልጣለሁ አይደል? አዎ ትበልጣለህ እለዋለሁ። ይሄድና እኔ እበልጥሻለሁ አትበልጠኝም፣ እበልጥሻለሁ አትበልጠኝም። እዛው ነው የሚጀምሩት ልጆቻችን ግጭት እንትኖችን ማለት ነው። ከነዚህ ነገሮች መቆጠብ ተጠንቶ ተደራጅቶ ሰፊ ስራ ሊካሄድ ሊደረግ ይገባል ባይ ነኝ።
ጊዜያችሁን ሰጥታችሁ ይህን የመሰለ ውይይት ከኔ ጋር ስላደረጋችሁ ምስጋናዬ ከልብ ነው። በጣም ነው የማመሰግነው። በባህላዊ የግጭት አፈታት ዙሪያ የተለያዩ ስራዎችን ከሰሩት እናቶች ጋርና አምባሳደር ሆነው የተለያዩ አካባቢዎች ላይ ተዘዋውረው የተለያዩ ስራዎችን ከሰሩት ሴቶች ጋር ቆይታ አድርገን ነበረ። ሳምንት በሌላ ዝግጅት እንገናኛለን። እስከዚያው ሰላም ሁኑ።